ሰላም ሰላም የመዳም ቅመሞች በተለይ ሁላችሁንም ሰላም ብያለሁ። ከጎኔ ማንም የለ ዛሬ ብቻዬን ነኝ እና ከፊት ለፊት ነኝ ያለሁት ማለት ነው። ከቤታችን ፊት ለፊት ነኝ ያለሁት ወደ French door አካባቢ ማለት ነው። በዚህም የመጣሁበት ምክንያት አለኝ። ጥያቄ ብዙ ጥያቄ ስለጠየቃችሁኝ ነው ማለት ነው። ጥያቄ ላችሁ መልሰው እኔ ነኝ። ምክንያቱም ቤታችንን የፈረሽኩት እኔ ነኝና እናንተንም ለመፈረሽ ዝግጁ ነኝ፣ ዝግጁ ነን ማለት ነው። እፈርሽላችኋለሁ። Kitchen cabinet የአቀስታ ልጆች አብዛኛው ጠይቃችሁኛል። ቤታችንን ፈርሹልን ብላችሁኛል። የ kitchen cabinet፣ አልጋ፣ እነዚህን ቡፌ ምናምን ጠይቃችሁኛል። እነዛም በጥያቄያችሁ መሰረት ችግር የለም እናንተ ብቻ money ዋና የምታስፈልጋችሁ ችግር የለም፣ ያታለ ችግር የለም፣ እኛ አለንላችሁ ለእናንተ ዝግጁ ነን ማለት ነው። የሚገርማችሁ ቅድም ቀርጬ ነበር አጥፍቼው ነው። መስመር ዳር ነበርኩ ያለሁት። በጣም መከላከያ አምቡላንስ ወደ ጊምባ እየሄደ ነው እና ምን እንደሆነ አላውቅም። በጣም ቀውጢ ነው የሆነብን እና ብቻ ሀገራችንን ሰላም ያርግልን። ብዙዎቻችን ዱዓ ነው ይሄ ማለት ነው። ሀገራችንን ሰላም ያርግልን። እስኪ ወተን የሚገባበት ያርግልን እና ቅድም ላይ በጣም መከላከያ በጣም መኪናውን እየሞላ በሲኖ በአይሱዚ ምናምን እየሄደ ነበር እና ለዛ ነው በጣም ረጋ ለማለት እሞክራለሁ። ድምፁም እየረበሻችሁ እንደሆነ ተስፋ አደርጋለሁ። ብቻ ረበሻችሁ ነው። መኪናው ጫጫታ ምናምን እየረበሸ ነው። ፋጡሚ ፋፊ ማለት ነው እናቴ ከፊት ለፊት እና ማለት ነው የሆነ ትዕዛዝ የበርበሬ ምናምን ሽሮ የታዘዘ ባልትና እያዘጋጀች ነው ማለት ነው ለእናንተ የሚሄድ። ዛሬ እኔ ጥያቄያችሁን ወደ ጥያቄያችሁ ስሄድ ይሄ French door ይባላል። ይሄ French door ይባላል። ይሄ በር ነው። እዛ ወዳ መስኮት አለች ማለት ነው። ወደ እንደምታያችሁ ይሄ ብረት ስራ ጠይቃችሁኛል። እሱን ልመልስላችሁ ነው ማለት ነው። ታያችኋል። እዚህ ወደ መስኮት አለች እዚህ ጋር ቤታችን አልተገረፈም። ያው እንግዲህ ነገ ልናስገርፍ ዝግጁ ነን ማለት ነው። እና እኔን እያንጸባረቀኝ ነው። ትንሽ እንዳይረዝምባችሁ ትንሽ ነው ማለት ነው የምሰራላችሁ። በር አጠቃላይ French door በር እና መስኮት አጠቃላይ 39 ሺህ ብር አሰርቼዋለሁ ማለት ነው። 39 ሺህ ብር በአሁኑ ዋጋ እንዳይመስላችሁ የዛሬ 6 ወር or 7 ወር አካባቢ ነው። አሁን ግን 80 ሺህ ብር እንደዘለቀ መረጃው አለኝ ማለት ነው። 80 ሺህ ብር ዘልቋል። እኔ የሚገርማችሁ እቺ ቅጣይ እቺ እነዚህ መስታወቶቹ ቁርራጭ ናቸው። የመስታወት thickness አለው፣ ስስ እና ወፍራም አለ መስታወት። እንዳትሸወዱ፣ ስሱን እንዳትገዙ፣ ወፈር ያለውን ለመግዛት ሞክሩ ማለት ነው። እና ያንን ተገዛችሁ ትንሽ የሆነ የመቋቋም ሁኔታ ይኖረዋል ማለት ነው። እና እነዚህ ቁርራጮች ናቸው። የሚገርማችሁ መስታወቶቹ በአንዷ በ600 ብር ሂሳብ አካባቢ፣ በ600 በ700 ብር ሂሳብ አካባቢ ነው ማለት ነው። ይሄ ይቺ ቁርራጯ ከጊምባ ነው ያስገዛሁት። የሚገርማችሁ እዚህ አቀስታ የ4,000 ብር የ5,000 ብር ልዩነት አለው። የሚገርማችሁ በጣም ውድ ነው አቀስታ። ለምን እንደሆነ አላውቅም። ብቻ ነጋዴዎች እስኪ ለምንድን ነው የምታስወድዱብን? እባካችሁ አታስወድዱብን። ለምን ራሳችሁን እርዝቅ ይዘጋሉ ታውቃላችሁ፣ እያስወደዱ። ወደ ግንባ ሄጄ በ11 ሺህ ብር ሂሳብ ነው ያስገዛሁት። እዚህ ግን 15 ሺህ ብር ሂሳብ ነው። የሚገርማችሁ ማለት ነው። ልዩነቱን ይኸው 4,000 ብር ልዩነት ማለት ነው። እና አጠቃላይ ወደ 41 ሺህ ብር 45 አካባቢ እንደዛ ነው። እስከ የብረት ስራ መስታወት ምናምን ማለት ነው። እስከ French door በሩ እስከ መስኮቱ ማለት ነው 45 ሺህ ብር ሂሳብ። አሁን ግን 100 ሺህ ብር እንደዘለቀ ነው የማውቀው እስከ መስታወቱ ማለት ነው። የብረቱን የነዚህ ብረት ስራ ወደ 80 ሺህ ብር ዘልቋል። መስታወቱ ቢያንስ 20 ሺህ ብር ይፈጃል። አጠቃላይ 100 ምናምን ሺህ ብር እንደዘለቀ አውቃለሁ ማለት ነው። ያሰራችሁ እድለኛ ናችሁ። ምንም ልነግራችሁ አልችልም። የዛሬ 6 ወር 7 ወር ምናምን ቤታችሁን ያስበጃጃችሁ ካላችሁ እርግጠኛ ነኝ እድለኛ ራሳችሁን ጎበዝ ናችሁ ማለት ነው።
ብልህ ናችሁ። ብልህ ሰው እንደዛ ነው የሚያደርገው። ቤት ሊያበጃጅ ሲል አስቀድሞ መሰራት አለበት። አሁን ለምሳሌ ተገባን 2 ወር 3 ወራችን ነው እዚህ ቤት ማለት ነው። ባለፈው እንደ ቪዲዮ ሰርተናል የምታውቋላችሁ። አዲስ ጎጆዎች ነን ማለት ነው። ከገባን 6 ወር 2 ወር 3 ወር ነው። ይሄ ግን የተሰራው አስቀድሜ ከ4 ወር ከ5 ወር በኋላ ነው ያሰራሁት ማለት ነው። አጠቃላይ 7 ወር ምናምን ይሆነዋል። ለዛ ነው ስላቀድኩት መጀመሪያውን ስላቀድኩት አሰራሁትና አስቀመጥኩት ማለት ነው። ስንገባ ተገጠመ። እንደምታዩት ፊት እንደዚህ ነበረ። አሁን እንደዚህ ከሆነ ማለት ነው። እና ብቻ ያላሰራን ቤት የሌለን አለን፣ ለወደፊት ህይወት ያለን አለን እና ምን እንደሚበቃን አላውቅም። እና ያሰራችሁ ቤትም ልታሰሩ የፈለጋችሁ አላችሁ። እንግዲህ እናንተም ፈጣሪ ትዕግስቱን ጽናቱን ይስጣችሁ ማለት ነው። በደንብ ቤታችሁን ለማሰራት ያው እንደዚህ ባታረጉት በጣም ወጪው ስለሚበዛባችሁ በርና እንደ French door ባይሆን በርና መስኮት ምናምን ብታረጉት እመክራችኋለሁ ማለት ነው። አሁን ላይ በጣም ከባድ ነው። ቢዝነሳችሁን በጣም ያዛባባችሁ ይደርሳል ማለት ነው። እና እንደዛ ነው። በጣም እያንጸባረቀ ነው አይኔ። እና subscribe፣ like፣ share እያደረጋችሁት በላቅን ደግሞ ሰፋ አድርጌ እመጣለሁ። አሁን ይህን ቤታችንን ነገ እናስገርፋለን። ስለምናስገርፍ ባለው ነገር እናወራለን ማለት ነው። መስመር ዳር ነኝ ስለሆንኩ ቤታችን ያው መስመር ዳር ነው። ድምፁ እንዳረብሳችሁ ተስፋ አደርጋለሁ። የመኪና ምናምን ጫጫታ አለ እና ነገ ደግሞ የሲሚንቶ ዋጋ እንዴት እንዴት እንደሆነ እንደሚገረፍ ምናምን እናወራለን። ቤታችሁን ልታበጃጁ ያሰባችሁ በደንብ ማየት አለባችሁ። ይህን ቪዲዮ share እያደረጋችሁ አሁን ደግሞ ወደ እናቴ እንሄዳለን። ፋጡሜ ማለት ነው። ፋፊ እንደምትሏት እርግጠኛ ነኝ። ሁላችሁም ፋፊ ነው የምትሏት እና ወደ እናቴ እንሄዳለን። ይህን ቪዲዮ like፣ share share እያደረጋችሁ ለእይታ አብቁልን ማለት ነው። እናመሰግናለን። እስከዛሬ ለምታደርጉት ሁሉ እናመሰግናለን ማለት ነው። አሁንም እንቀጥልበታለን። 11,000 subscribe ገብተናል። በጣም ነው የምናመሰግነው። ወደ 100,000 እንገባለን እርግጠኛ ነኝ። በእናንተ ተስፋ አንቆርጥም ማለት ነው። አግዙን ማለት ነው። ይህን ቪዲዮ subscribe ያደረጋችሁ subscribe አድርጉ። እራሳችሁን መተዳደግ ትችላላችሁ። Like share፣ ይህን ቪዲዮ መጀመሪያ like share አድርጉት። Subscribe ያደረጋችሁ subscribe አድርጉት። ከታች comment ትገቡና 10 ሰውን subscribe አድርጉ። Subscribe ያላረገውን subscribe አድርጉ። 10 ሰው ይዛችሁ ውጡ። ራስ በራሳችሁ መተዳደግ ትችላላችሁ ማለት ነው። ደህና ሁኑ። ወደ ፋጡማ እንሂድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንደምን አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ ያው ባቢንም በአጋጣሚ ቪዲዮ ላይ ቀንጨብ አድርገነዋል፣ አይታችሁታል። ብዙዎቻችሁ record አድርጋችሁልኛል በውስጥ ማለት ነው። ያው አይተነዋል ልጅሽንም ምናምን እያላችሁ ነው፣ ገርምሰልኛል። አልሐምዱሊላህ እናመሰግናለን ከልብ ማለት ነው። መሐመድ ደግሞ እንትን ይበላችሁና ያው ወሬ ጥሩ ጥሩ መረጃ አለን።
ያው እኔ ተናግሬያለሁ። ያው ውጭ ላይ ሰርቼላቸው French door አካባቢ ማለት ነው። ያን ቪዲዮ ቀጣይ ማለት ነው የመጣሁት። አሁን እናቴ ጋር እንሂድ እንዳልኳችሁ እናቴ ጋር መጥቻለሁ። ያው እንግዲህ ብዙ ጥያቄ ጠይቃችኋታል። ምን ምን ይዘን እንምጣ ወደ ሀገር ውስጥ ብላችኋታል እና ያን ጥያቄ መሰረታችሁን እንመልስላችሁና ወደ ዋትሳፕ የምትመጡ ካላችሁ ወደ ዋትሳፕ እናወራለን። ቁጥራችንን comment መጀመሪያው ላይ pin እናደርገዋለን። እዚህ ላይ ታገኙታላችሁ ማለት ነው። ባለው ነገር እናወራለን። ቤታችሁን ፈርሹልኝ ያላችሁን አላችሁ፣ ፈርሽላችኋለን። ችግር የለም። እና እስቲ ወደ ጥያቄያችን
እና ጥያቄው እንግዲህ ያው አገር ላይ ስንመጣ ማለት ነው እንዲያንደነጋገር እንደኔ ማለት ነው። እኔን እንግዲህ አይተኸኛል በዛ ሰዓት ሱቅ ስንሄድ ራሱ አንድ ሱቅ ላይ እዛ በ5 ብር በ10 ብር መግዛት ለምደን እዚህ መተን እንደገና በ3000 4000 5000 ከዛ በላይ ሲሉን በጣም ይደናገረናል። ቢያንስ እንኳን አሁን አንድ ሳሙና፣ አንድ ጥሩ ሳሙና፣ የገላ ሳሙና ለመግዛት ብንፈልግ ቀለል ያለችው እንኳን ራሱ አሁን የገላ ሳሙና 100 ብር እንደዛ ነው በዛ ሀገር ማለት ነው። እዛ ሆነን ግን በ5 ብር በ10 ብር በ10 ሪያል ያው ምንዛሬውን ባናስበው ማለት ነው አንድ ደርዘን እንደዛ ይገኛል።
እና እንደዛ አድርጋችሁ አሁን እኔ ምሳሌ የተመጣሁ ጥቅምት ዓመት ያለፈ እስካሁን ድረስ ሳሙና፣ የገላ ሳሙና፣ የሻምፖ፣ ቫዝሊን፣ እንደ ሎሽን ነገሮች እስካሁን ድረስ ማለት ነው ይሄው ገዝቼ አላውቅም። እኔ ቀርቶ ለቤተሰቦቼ ለሁሉም ማለት ነው እሰጥቻቸው እየተጠቀሙ ነው ያሉት ማለት ነው። እና ዋና ዋናዎቹ common ኦቹ እንግዲህ በጣም ውድ ናቸው። ፋርማሲ ላይ እና ሱፐር ማርኬት ላይ በጣም ውድ ናቸው። ቫዝሊን፣ ሻምፖዎች፣ ክሬሞች፣ እንደገና ደግሞ ካልስ፣ የዛ ሀገር ካልስ እና የዛ ሀገር ካልስ በጣም ልዩነት አለው። ብርድ ልብስ እኔ ተዛ ሀገር ይዛችሁ ነው የምላችሁ ማለት ነው። ካልስ ወፈር ወፈር ያሉ ተዛ ስትመጡ እዚህ ማለት ነው ብርድ ልብስ ያስፈልጋችኋል ስለሚበርድ፣ ካልስ ያስፈልጋችኋል፣ ጃኬት ያስፈልጋል። እና ጃኬት፣ ብርድ ልብስ፣ ካልሲ ነገሮች በደርዘን በደርዘን አድርጋችሁ ወፍራራ ሞልቷል እዛ ሀገር። የዛ ሀገር ወላሂ 3 ቀን አያስለብስም ካልስ ማለት ነው። እስኪ እኔ መሐመድ ጋር ነው የምንጠቀመው። እኔ ብዙ ልኬ ነበርና ያው እንግዲህ ቀደም ብላችሁ ስትልኩት ትንሽ ነጣቂ ስለሚበዛ እኔ ብዙ ስላላገኘሁት ደግሞ እና ያው ለመግዛት ሞክሬ ባለፈው ሳየው 2 ቀን አላለበሰኝም ማለት ነው። የዚህ ሀገር ካልስ ንድል ነው የሚለው። እና ይህን ብርድ ልብስ፣ ካልሲ፣ ቫዝሊን፣ ሻምፖ ነገሮች ያዙ እንጂ ሌላ ነገር እዚህ ሞልቷል። ሀገራችን ሁሉ ነገር አለ፣ ሁሉ ነገር ማለት ነው። ብራችሁን ብቻ ቋጥራችሁ ነው ቶሎ፣ ሌላው አለ። እንግዲህ ያው ስትመጡ ጃኬቶች፣ ቫዝሊን፣ ሻምፖ እንደነገርኳችሁ ያንን ያንን ያዙ እንጂ እቃ ኮተታ ኮተት ማብዛት፣ ልብስ በደርዘን በማብዛት ወላሂ በጣም ከባድ ነው። አረ በጣም ይከብዳል። እኔ እንጃ እዚህ መቶ መቶ በጣም አስቸጋሪ ነው። ፋሽን ፋሽን ስታወጣ ብላችሁ እዚህ ያንን ከአረብ ሀገር የመጣውን ደግሞ ይሄን ውርራጅ ስታዩት በጣም ያስጠላል፣ ይደብራል። እኔ ራሱ እንዲሁ እጭ ምን ላድርገው ነው የምለው አንዳንድ ጊዜ ልብሴ ማለት ነው። ማለትም እዛ ሆነን ስናስበው ሱቅ ስንሄድ በተለይ መዲያን ቤት ታሽገን ታሽገን እንቆይና ወደ ሱቅ ስንሄድ ምርጥ ምርጥ ልብሶችን ስናይ ዝም ብለን አንስተን ይዘን እንመጣለን። ወደ ሀገር ስንልከው ግን ወላሂ እዛ ሀገርም ያው ውራጅ ሰልባጅ ነው፣ በጣም ነው የሚያስጠላው። የዛ ሀገር ቡቲክ አሁን ምሳሌ ሳውዲ አረቢያ ማለት ነው። ሳውዲ አረቢያ የሚገኘው ቆንጆ quality ልብስ የሚባለው ሱቅ የሚገኘው ማለት ነው ቡቲክ፣ ያን ገዝታችሁ እዛ ሀገር ብትልኩት ወላሂ ሰልባጅ ነው የሚመስለው። ሰልባጅ ምንድን ነው አንቺ ይሄን ያረበ ሰልባጅ ሰብስበሽ ሰብስበሽ መተሽ ይሉኛል እኔ ራሱ እዚህ ማለት ነው። እና አይረባም ምንም ነገር እንደው ለብሳችሁ የምትመጡትን ብቻ ልበሱ እንጂ ይሄ ፊስታኖች ምናምን ቀሚሶች ምናምን ቬሎች ምናምን የሚባሉት ወላሂ ሀገራችን ነው የሚበልጠው። የሀገራችን ልብስ ይበልጣል፣ ቢጃማ ብትሉት ምን ብትሉት። እና ተዛ ሆናችሁ እዛ ሆናችሁ እንደው ሻንጣ ሻንጣ እየሞላችሁ እንደው እንደኔ መታችሁ እዚህ ይጸጽታችኋል፣ ትለድማላችሁ። ምንድን ነው ይሄን ሁሉም እኔ ራሴ በጣም ግራ ይገባኛል። እዛ ሀገር ልብስ የለም ያሉኝ ይመስል ምንድን ነው ይሄ ሁሉ ኮተት ገዝቼ የላኩት ነው የምለው። ገዝቼም የላኩት አለ፣ አረቦችም ሰጥተውኝ አጥቤ የላኩት አለ። ያንን የአረቦቹንስ ልሽጨዋለሁ። ከ20 ከ30 ሺህ ብር በላይ ነው የሸጥኩት። እንደው ወላሂ እኔ ማለት ነው ከእኔ ራሱ ብትማሩ ጥሩ ነው ብዙዎቻችሁ ማለት ነው። አሁን አሉ አንዳንዶች ማለት ነው። እኔ ራሱ በጀማ እየኖርን አንድ ቤት አረቦቹ ልብስ እቃ ምናምን ሲሰጧቸው ማለት ነው ይጥጋባቸው ያመጡና ቆሻሻ ነው የሚያስገቡት፣ ቆሻሻ ማለት ነው። እኔ ግን እጥብ እሽግ ልብሴ ውስጥ እጥብ እሽግሽግ ልብሴ ውስጥ ነው ማድረግ ወላሂ ማለት ነው። ከዛ እንደውም እንዲህ ይለኛል፣ ፋጡማ ትፈልጊያለሽ እንዴ መዳምን ልብስ ይሉኛል። እኔ ለራሱ እንደ እንትን አድርገው ማለት ነው አምጡት፣ ችግር የለም። እኛ ሀገር እኮ ጎዳና ላይ ስንት አሉ ራቁታቸውን የሚሄዱ፣ ለእነሱ አጥቤስ ብሰጠው ጽድቅ አላገኝበትም፣ ሷብ አላገኝበትም ነው የምላቸው። እና አልሐምዱሊላህ እዚህ ሀገሬን ብመጣ የሰጠሁትን ሰጥቼ የሸጥኩትን ሽጬ ለእኔ ጠቀመኝ። ልንገራችሁ የባንኬን ብር እርግፍ አድርጌ እኔ ባዶ እጄን ተምቀር እስካሁን ድረስ ሽጬ ስኳር ምን እኔ ቤት አስቤዛዬ ማለት ነው ፏላለሁኝ በመዲያም ልብስ ማለት ነው። እኔ እንግዲህ ያወጣሁባት የመንገድ የትራንስፖርትና የቀረጽ የዚህ ቀረጽ አልከፈልኩም። እዛ እንግዲህ እንትን የካርጎውን ማለት ነው በኪሎ የኪሎ ነው እንጂ ሌላ የከፈልኩት ነገር የለኝም። እንግዲህ ሰቡት። እዚህ መታችሁ ግን እንኳን 30 ሺህ 20 ሺህ አይደለም 1 ሺህ 2 ሺህ ብር ከባድ ናት። የማይሰራ ሰው አያገኛትም። እና እንደዛ አድርጋችሁ ትጠቀማላችሁ። ልብስ ስታገኙ መዳም ወይ ሲሰጧችሁ አትጣሉ። በተለይ በተለይ የወንድ ልብስ አሁን ይሄ እንደነዚህ እነ ሙሐመድ አሁን ጃኬት ምናምን ማለት ነው እንደው በቃ ሰልባጅ የተባለ ውድቅ ያለ ከ1,000 ብር በታች አታገኙትም። ዝም ብሎ እንደው ቀዳዳ የሌለው ዝም ብሎ ሰልባጅ አለ አይደል? ያ ከ1,000 ብር በታች አይገኝም እዚህ ሀገር ማለት ነው። ያንን ይዛችሁ መታችሁ ዘመድ ለዘመድ መስጠት ቢያስጠላችሁ እናንተ ጥፍጥፍ አድርጋችሁ ጥብ አድርጋችሁ ብትሸጡት ማለት ነው የት እና የት ነው ሌላ ትገዙበታላችሁ። እና ኮተታ ኮተታ አታብዙ። ሁልጊዜም እንደምንላችሁ ቪዲዮ ነው። ያው እንግዲህ የነገርኳችሁ ጃኬት፣ ብርድ ልብስና እንትኖች፣ ቫዝሊኖች፣ ሻምፖዎች፣ ክሬማ ክሬሞች ያዙ። ፊታችሁን ደግሞ ማለት ነው እኔ ትልቅ ማስጠንቀቂያ የምሰጣችሁ ነገር እዛ ሆናችሁ ፊታችሁን ብዙዎቹ እንደ መዲያም የምትለቀለቋላችሁ ይሄን ክሬማ ክሬም ማለት ነው ይሄንን ሜካፕ ምናምን አብዛኛውን ከአረብ ሀገር መጥተው እዛ ሀገር ላይ ፊታቸው ማዲያት በማዲያት እየሆነ ሰው ፊት ለመቅረብ ራሱ እየተቸገሩ ያሉት ምንድነው ብትሉ የአረብ ሀገር ሜካፕ እዛ ሀገር ላይ አይሰራም። ማለትም እዛ ተቀብታችሁ ተቀብታችሁ ስትመጡና ፀሐይ ሲመታችሁ ፊታችሁ ቅይር ነው የሚለው። በቃ የሆነ ተጠቁርም አልፎ ሌላ አይነት color ነው የሚሰጠው ፊታችሁ ማለት ነው። እና እዛ ሆናችሁ ይሄ ሜካፕ ምናምን እረፍት ቤት ስትወጡ የምታደርጉትን ነገር ተውት። ቫዝሊን ማታ ማታ ተቀብታችሁ ታጠቡ ፊታችሁን በውሃ ብቻ። በቃ እኔ አረብ ሀገር ያን ያክል ስቆይ ወላሂ አንድ ቀን ፊቴን ክሬም ነክቶኝ አያውቅም። ማታ ማታ ቫዝሊን እቀባለሁኝ ታጥቤ፣ ጧት ታጥቤ ወደ ስራዬ ነው በቃ። እና አልሐምዱሊላህ ብመጣም ያው እንዳያችሁኝ ነው። ከዛ ሀገርና እዛ ሀገር ምንም ልዩነት የለኝም። ስጋ እንግዲህ ይመጣል ይሄዳል። ስጋ ቢቀንስም እያጠፋሁም ነው። እንደገና ደግሞ ከአረብ ሀገር ወደዚህም ስትመጡ ስጋችሁ ይጠፋል። ገና ኤርፖርት ሲደርስ ነው የሚጠፋው። ግን ቢሆንም ብቻ አልሐምዱሊላህ።
ባቢ ተነሳች፣
ባቢ እያለቃቀሰች ነው እንግዲህ ተነስታ ተንቅልፋ ማለት ነው። እስቲ የምትፈልጉትን ነገር ደግሞ ቀጣይ ቪዲዮ እንሰራለን። ያው ምን ይዘን እንምጣ፣ ምን ትመክሪናለሽ ላላችሁ ነው ይሄንን ቪዲዮ የሰራ ነው ማለት ነው። ደግሞ ኢንሻአላህ ደግሞ ይሄን ሰሞን ቤታችን እናስገርፋለን ብለናል። እስኪ ሲሚንቶ ስንት እንደሆነ እንዴት እንደሚገርፍ ምናምን ደግሞ ቀንጨብ ቀንጨብ እያደረግን ቪዲዮ እናሳያችኋለን ማለት ነው።
አዎ ደህና ሆኑልን። ባለው ነገር እናወራለን። Subscribe ካደረጋችሁት ማለት ነው። እናንተ ሁሉ የምንለፋው subscribe share ካላደረጋችሁት ያው valueless ነው የሚሆነው እና subscribe share እያደረጋችሁት እንቀጥላለን ማለት ነው። ደህና ሆኑልን። ደግሞ ብዙ ጥያቄ ነበራችሁ ታውቃለህ፣ ረዘመ። ያው ችግር የለም። በሌላ ቀን ሰፋ አድርጌ ደግሞ ቀጣይ ቪዲዮ እንቀጥልበታለን። Share አድርጉት እስኪ።